በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሳምቡሳ እንዴት እንደሚሰራ ነው በድፍን ምስር። እሱንም ለመስራት የሚያስፈልገን የተቀቀለ በጣም ያልበሰለ ድፍን ምስር፣ የፍርኖ ዱቄት ሊጥ እንደዚህ በደንብ የተጠፈጠፈ፣ ድቅቅ ተደርጎ የተከተፈ ሽንኩርት እና ድቅቅ ተደርጎ የተከተፈ ቃሪያ፣ ጨው እና ዘይት። ይሄንን ማየት የምትፈልጉ ከሆነ አስተያየታችሁን ላኩልኝ። እንዴት አድርጌ ይሄንን እንደሰራሁት አስተያየታችሁን ላኩልኝ፣ አሳያችኋለሁ እንዴት እንደሰራሁት የምትፈልጉ ከሆነ በሌላ ቪዲዮ። አሁን እንግዲህ ወደ አሰራሩ እንሄዳለን። ትንሽ ዘይት እናደርጋለን መጥበሻው ከሰማ በኋላ። ድፍን ምስሩን ይህንን ሁሉንም አልሰራውም፣ እኔ ወጥ ስለምሰራበት ነው ብዙ የቀቀልኩት እንጂ ሁሉንም አልጠቀመውም። እሺ፣ ትንሽ ጨው አደርጋለሁ አሁን። ካላችሁ black pepper አድርጉበት። I think ቁንዶ በርበሬ መሰለኝ። ያ ቁንዶ በርበሬ። ኮረሪማን ብታረጉበት ጥሩ ነው። Black pepper። ባታረጉበትም ምን እንትን የለውም፣ ግን ትንሽ እንዲያቃጥል ከፈለጋችሁ ትንሽዬ ሳታበዙ ብታረጉበት ጥሩ ነው። አሁን ምስሩን እንጨምራለን። ምስሩ በጣም አልበሰለም፣ ምክንያቱም አብረን ስለምንጠብሰው ብዙ እንዲበስል አልፈለኩም እና በጣም አልበሰለም። እኔ አሁን ይሄን የምሰራው ለ14 ሳምቡሳ ነው። ለ14 ሰው የሚሆን ሳምቡሳ ማለት ነው። 14 ሳምቡሳ፣ አንዳንድ ሳምቡሳ የምንበላ ከሆነ። ያው አሁን በደንብ በስሏል። እዛ ቃሪያውን እጨምራለሁ ማለት ነው። ቃሪያውን ከጨመርን በኋላ ምድጃውን እናጠፋለን። Sorry. ያው አሁን በጣም አሪፍ ሆኗል። በጣም ነው የሚጣፍጠው። አሁን ይሄ እንደዚህ እንዳለ የሳምቡሳውን ሊጥ እንትን እናዘጋጃለን። ውስጡ ሳምቡሳውን ለመክተት ይሄንን ለሁለት ቦታ እንደዚህ አንዱን ለሁለት ቦታ ቆርጠዋለሁ። ለሁለት ቦታ ቆርጬ ነው ከዛ በኋላ የምጠቀልለው። አብረን እናያለን። ይሄንን ሊጡን መስራት የማትፈልጉ ከሆነ ከ store የተገዛ መጠቀም ትችላላችሁ። ብዙ ጊዜ ያው ራሴ ስሰራው ስለሚያስደስተኝ ነው እንጂ ችግር የለውም። ከ store የተገዛ መጠቀም ትችላላችሁ።
እሺ፣ አሁን ይህንን እንደዚህ እንዳል ፍርኖ ዱቄት በትንሽዬ ውሃ እንበጠብጣለን፣ እንትኑ ለማጣበቅ እንዲረዳን ማለት ነው ሊጡን። ይሄ ሊጡ ለማጣበቅ ይረዳናል እንዳይከፈት በምንጠብሰው ሰዓት ማለት ነው ሳምቡሳውን። አሁን ሁለት ቦታ እንደዚህ ቆርጠዋለሁ ሁሉንም ማለት ነው። ከዛ እንደዚህ እናደርግና እንደዚህ እናጣብቀዋለን። በጥንቃቄ ታችኛው እንደዚህ በተለይ በደንብ መጣበቅ አለበት። አለበዛ በምንጠብሰው ሰዓት ይከፈትና ምስሩ ይወጣል ማለት ነው። ስለዚህ እንደዚህ በደንብ መጣበቅ አለበት። አሁን እዚህ ውስጥ ምስሩን እንከታለን ማለት ነው። ይህን እንደዚህ እናደርግና አሁንም ሊጥ እንቀባዋለን ጫፉን ማለት ነው። ልብስ ልክ እንደ ልብስ የተሰፋ ነው የሚመስለው። አሁን ምንም ብናደርገው አይወጣም፣ ይጣበቃል እንደዚህ ማለት ነው። አሁንም ሁለተኛውን እንዴት እንደማደርገው አሳያችሁና ከዛ በኋላ መጥበስ እጀምራለሁ። ይህ እንደዚህ እንዳለ እንደዚህ ግን መልሰን እንደዚህ ነው የምናደርገው። እናንተ በተመቻችሁ በኩል ማጠፍ ትችላላችሁ። ይሄን ያህል ችግር የለውም። ግዴታ እኔ ባልኩት በዚህ side መታጠፍ አለበት ማለት አይደለም። ሁሉ ጊዜ በሙከራ ነው ብዙ ነገሮች። እሺ፣ እንግዲህ አሁን ብረት ድስቱን በአትክልት ዘይት አርጌ ግሏል በደንብ። የአትክልት ዘይት ነው የምጠቀመው። መፍላቱን እና ready መሆኑን ለማወቅ እንደዚህ አርጋችሁ ሹካ እንደዚህ አርጋችሁ ስታረጉት ወደ ላይ የሚንተከተክ ነገር ስታዩ ready መሆኑን ታውቁታላችሁ፣ ዝግጁ መሆኑን ለመጥበስ ማለት ነው። ይኸው እንደምታዩት ሁሉንም አስተካክዬ ጨርሻለሁ። አሁን መጥበስ ብቻ ነው የቀረኝ። በጣም ተጠንቅቃችሁ እጃችሁ እንዳይቃጠል በጣም መጠንቀቅ አለባችሁ። በጣም ኃይለኛ ነው። ትንሽዬ ድስት የተጠቀምኩት ብዙ ዘይት መድፋት ስላልፈለኩና ለማባከን ስላልፈለኩ ነው። ትልቅ ድስት የምትጠቀሙ ትችላላችሁ፣ ግን እንደዚህ ትንሽ ትንሽ ሲሆን ብዙ ዘይት አታባክኑ። እንደዚህ እያረጋችሁ ቀስ እያረጋችሁ ማማሰል እንደዚህ እንዳይጣበቅ አንድ ላይ። እሺ፣ ልክ እንደዚህ አጋም ሲመስል እንደዚህ አይነት brown color ሲይዝ እናወጣዋለን ማለት ነው። እንደዚህ paper towel ላይ አድርገን ማውጣት አለብን፣ ዘይቱን እንዲመጣው ማለት ነው። ሳሁን paper towel ኡ እንግዲህ እንዳያችሁት ምንም አይነት ጊዜ የማይፈጅም፣ ይሄን ያህል ብዙም ስራ የለውም። ሁለተኛ ደግሞ ግዴታ ሼፍ መሆን የለብንም ይሄንን ለመስራት፣ ቀላል ነው በጣም፣ ሁላችንም የምናውቀው ምግብ ነው ብዬ አስባለሁ። ስለዚህ እስቲ ከወደዳችሁት አስተያየታችሁን ላኩልኝ። ሊጡን እንዴት እንዳዘጋጀሁት ማወቅ ከፈለጋችሁ comment አድርጉና እንዳቀርብላችሁ ከፈለጋችሁ አቀርበዋለሁ በሌላ ቪዲዮ። ቶሎ ቶሎ ነው እንትን የሚለው በዛ ላይ በይሄን ያህል ሰዓት እራሱ አይፈጅም። ግን እሳቱን በጣም ቀንስ አድርገን መሆን አለበት። በጣም ፈጣን ላይ ከሆነ ልብልብ አድርጎት ያቃጥለዋል። እሺ፣ አሁን እኔ ሁሉንም ጠብሼ እስከተጨረስኩ በኋላ ተመልሼ እመጣለሁ። እሺ፣ ያው ተመልሼ መጥቻለሁ። ተመልሼ የመጣሁት አንድ ነገር ልነግራችሁ ነው። ይሄ የመጀመሪያዎቹ ሁለቱ ሳምቡሳዎች ትንሽ ቃ ብለዋል፣ እሳት በዝቶባቸዋል እንደምታዩት። ግን እነዚህ ከዛ በኋላ የሰራኋቸውን እሳቱን ቀንሼው እንደዚህ እንደዚህ የሚያምር ሆኗል ይኸውላችሁ። እና በጣም እሳቱን ቀንሰን ቀስ እያልን ብናረገው በጣም ቆንጆ እየሆነ ይበስላል። እንደምታዩት በጣም በጣም ቆንጆ እየሆነ ይበስላል። እሳቱ ሲለበለብ በጣም እንትን ይላል፣ ያቃጥለዋል። ሳይበስል ራሱ የበሰለ ይመስለናል ማለት ነው። እሺ፣ እንግዲህ እንደዚህ አድርጋችሁ ይኸው ታቀርባላችሁ። ከሻይ ጋር መብላት እንችላለን። ሳምቡሳ በምስር ብቻ አይደለም፣ በሩዝም መስራት እንችላለን፣ በስጋም መስራት እንችላለን፣ በተለያዩ ነገሮች መስራት እንችላለን። እንግዲህ ይህን ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe ማድረግ አትርሱ። በሚመጣው ደግሞ ሌላ ቪዲዮ ይዤ እቀርባለሁ። ብዙ ቪዲዮዎች አሉኝ። ብዙ ቪዲዮዎች የተለያዩ ነገሮችን አቀርብላችኋለሁ። ከወደዳችሁት like ማድረግ አትርሱ። በጣም አመሰግናለሁ ስላያችሁኝ፣ subscribe ላደረጋችሁት በጣም አመሰግናለሁ። Thank you for watching.